ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የቀድሞው የሶሪያው ፕሬዚደንት ባሽር አልአሳድ ከተሰደዱበት ሀገር ሩሲያ የመጀመሪያ መግለጫቸውን መስጠታቸውን፣ የኢራን መንግሥት አሜሪካና እንግሊዝ ተባብረው በየመን የፈጸሙትን ከባድ ጥቃት በጽኑ ማውገዙን፣ ወዲህ ግን በኢራን የአየር ብክለቱ ከመጨረሻው ደረጃ ላይ መድረሱና የሚሊዮኖችን ሕይወት ከአደጋ ላይ መጣሉንና ሌሎች ወቅታዊ ጉዳዮችን ከመካከለኛው ምስራቅ ቀጠና ሳንወጣ ከምስራቅ አውሮፓ እስከ ባልካን ቀጠና የሩሲያና ዩክሬንን ጉዳይ በነቂስ እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። አንተም ጨካኝ ነበርህ፣ ጨካኝ አዘዘብህ አሉ ኢትዮጵያውያን አልቃሾች። ቢሆንም ግን ለመጣበት አያግዙት፣ አይረዱት ወይ አይረዱት ይሏል አበው። በእርግጥም የቀነ ጎደሎን ሚዳቋ ማትዘለውን የሆነባቸው የሶሪያው ፕሬዚደንት ባሽር አልአሳድ መንግሥት ለ50 ዓመታት ከያዘው መንበረ ዙፋን ለአንዴም ለመጨረሻም ጊዜ ሶሪያን አስትቶ ሩሲያን የሙጥኝ አስብሏቸዋል። ያዲያቆነ ሰይጣን ይሏል ኢትዮጵያውያኑ። ትናንት አመሻሹን ታዲያ አንድ መረጃ ወጥቷል። ያውም በስደት ላይ ያሉት ባሽር አልአሳድ ወደ ሩሲያ ከተሰደዱ ለመጀመሪያ ጊዜ መግለጫ ሰጥተዋል። በመጨረሻዎቹ ሰዓቶቼ ይላሉ አልአሳድ፣ እስከ እሁድ ረፋድ ድረስ በቀን አቆጣጠሩም ታህሳስ 8 የአውሮፓውያኑ 2024 ለማለት ነው፣ የአሸባሪዎቹ ኃይሎች ወደ ዋና ከተማዋ መግባታቸው እስኪሰማ ድረስ የሩሲያን መንግሥት ኃይሎች ወዳረፉበት የጠረፏ ከተማ ላታኪያ ከተማ መሄዳቸውን ይገልጣሉ። ግን አሉ አልአሳድ በመግለጫቸው፣ ግን ደግሞ የሩሲያ የጦር ሰፈር ራሱም በሰው አልባ የጦር አውሮፕላን ጥቃት ስር መውደቁን ተከትሎ ሞስኮው የዚያኑ የሩሲያን ማዘዣ ባሽር አልአሳድን ከሶሪያ እንዲወጡ መንገድ ያመቻች ዘንድ ማዘዙና አልአሳድም እሁድ አመሻሹን ሩሲያ መግባታቸውን እርሳቸው ራሳቸው በአንደበታቸው ገልጠዋል ነው የተባለው። አልአሳድ ከነቤተሰቦቻቸው በሩሲያ ጥገኝነት ካገኙ በኋላ በምንም የመገናኛ ብዙሃን መግለጫዎችም ይሁን አስተያየት ሰጥተው እንደማያውቁ ይነገራል። በሩሲያ ጥገኝነት አግኝተው ሞስኮ የገቡት ባሽር አልአሳድ የፕሬዚደንትነት ጊዜያቸው የጀመረው ከተባለ እንደ አውሮፓውያኑ አቆጣጠር ከአባታቸው ሐፈዝ አልአሳድ ህልፈት ጊዜ ጀምሮ ነው። ሶሪያ ታዲያ ወደ እርስ በርስ ጦርነት መግባቷና ለ14 ዓመታት የዘለቀ ጊዜን ማሳለፏም ይነገራል። ለባሽር አልአሳድ መንግሥት ሽንጧን ገትራ የቆመችዋ ኢራን ከአልአሳድ መወገድ በኋላ የሶሪያ ጉዳይ ራሷ ላይ ወጥቷል ነው የሚባለው። ኢራንን እንደዚህ ልቧን የሚያጦፈው ዋናው ነገር ደግሞ በመካከለኛው ምስራቅ ቀጠና ለተሰማሩት ታጣቂ ኃይሎች ይሏቸዋል ምዕራባውያኑ። በሊባኖስ ለሄዝቦላ፣ በኢራቅና ሶሪያ ለካታይብ ሄዝቦላ፣ በጋዛ ሰርጥ ለሐማስና በየመን ለሐውቲዎች ከስንቅ ቢሉ ስልጠናና ትጥቅ ድረስ እንደ ጣፋጭ ጉርሻ የምታደርሰዋ ኢራን ናት ሲባል እንደነበር አይዘነጋም። አሁን የሶሪያ ጉዳይ ምስቅልቅል ውስጥ መግባቱ ታዲያ እንደ ኢራን የጎዳው ማንም የለም ነው የሚባለው። እንዴት ቢሉ ደግሞ ኢራን ለእነዚያ ሁሉ ኃይሎች የጦር መሳሪያ ድጋፏን እንዳቀደችው ለማድረስ አልሆነላትምና ነው። ወዲህም ኢዝራኤል የኬሚካልና የባዮሎጂካል የጦር መሳሪያዎች ማከማቻ ያለቻቸውን ሁሉንም ስፍራዎች እየቃረመች ለእሳቷ ቀልባቸዋለችም ነው የሚባለው። ከዚያም በላይ ኢዝራኤል በሶሪያ የትራምፕ ፊርማ ያረፈባቸውን የጎላን ኮረብታማ ስፍራዎች ማግኘቷና ዛሬ ደግሞ ከነዚህ አልፋ ሌሎች ከወታደራዊ ስምምነት ነፃ ቀጠና የተባሉትን ሁሉንም አልፋ መያዟ ይነገራል። ይሄ መሆኑ ደግሞ ለኢዝራኤል ትከሻዋን ሲያደነድነውና ልቧን ሲያደድረው ለኢራን ደግሞ ብዙ አጉድሎባታል ነው የሚባለው። ወዲያ ደግሞ የኢዝራኤል ሁነኛ አጋርና አባር ሀገር አሜሪካ በሶሪያ የተለያዩ ስፍራዎችን የአሸባሪዎቹ የአይኤስ ኃይሎች ሰፍረውበታል ስትል በጦር አውሮፕላኖቿ ደግማና ደጋግማ እያበጠረች እያንገዋለለችው ነው። የእሳት አበላዋን እየደፋችበት ነው። ኢራን ከትናንትናው ቀን ጀምሮ ክፉኛ ሆድ ብሷታልም ነው የሚባለው። አሜሪካና እንግሊዝ ተባብረው በየመን ከባድ የተባለ ጥቃት ፈጽመዋልና ነው።
የኢራን የውጭ ጉዳይ ሚኒስቴር ባወጣው መግለጫው የአሜሪካና የእንግሊዝ መንግስታት በጋዛ ሰርጥ የዘር ማጥፋት ወንጀል ለሚፈጽመው የጽዮናዊት ኢዝራኤል መንግስት ድጋፋቸውን በመስጠት በየመን ከባድ ወረራ ይዘዋል ነው ያለው። የኢራኑ የውጭ ጉዳይ ሚኒስትር አፈቀላጤ ኢስማኤል ባቂ በሰጡት ማብራሪያ ሁለቱ ቋሚ የጸጥታው ምክር ቤት አባል ሀገራት አሜሪካና እንግሊዝ የዓለም አቀፉን ሕግ ሙሉ በሙሉ ጥሰው በየመን ዘግናኝ ጥቃት ይዘዋል ሲሉ ክፉኛ አውግዘዋል። የኢራኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አክለውም የየመንን ሕዝብ ከፍልስጤማውያኑ ጋር ላለው አንድነት ምስጋናቸውን ቸረውታል። ባቂ በመግለጫቸው የተባበሩት መንግስታት ድርጅትና የሙስሊም ሀገራት ለተጨቆነውና ለተበደለው የየመንና የፍልስጤም ሕዝብ ድጋፍ በመስጠት ግዴታቸውን ይወጡም ዘንድ ጥሪ አቅርበዋል ነው የተባለው። በመጨረሻም የአሜሪካና የእንግሊዝ መንግስታት በምዕራብ እስያ ቀጠና ጸጥታና ሰላምን እያናጉ ነው ሲሉ በጽኑ አውግዘዋቸዋል። ኢራን ለመካከለኛው ምስራቅ ቀጠና ምድር ሰላምና መረጋጋት ይህንን ያህል ስትተጋ ትናንት አመሻሽ የወጣባት መረጃ ደግሞ የባሰ የሀገሪቱን ቅስም የሰበረ ሆኗል ነው የሚባለው። ኢራንን ያጋጠማት የከፋ የአየር ብክለት ሲሆን በተለይም ቡሼር በሚባለው ግዛቷ የተከሰተው አስከፊ የአየር ብክለት አደገኛ ደረጃ ላይ መድረሱን የተገለጠው። ያ መሆኑ ደግሞ በብዙ ሚሊዮን የሚቆጠሩ ዜጎቿን ሕልውና አደጋ ላይ መጣሉም ነው የተሰማው። ይህንኑ አደገኛ የኢራን አየር ብክለት በተመለከተ ግልጥ አድርገው ያስረዱት ደግሞ የኢራኑ የጤና ሚኒስትር መሐመድ ረዛ ዛፋግራንዲ ናቸው። በኢራን ከአየር ብክለቱ ጋር በተያያዘ አሉ ሰውየው፣ በየዓመቱ እስከ 50 ሺህ ሰዎች ይሞታሉ ነው ያሉት። ከዚያ ሞት ደግሞ ከ30 ሺህ እስከ 35 ሺህ የሚሆነው በዋና ከተማዋ ቴህራን ሲሆን ከ7 ሺህ በላይ የሚሆነው ሞት ደግሞ በሌሎች አካባቢዎች መሆኑንም አስረድተዋል። ለዚያ የኢራን አስከፊ የአየር ብክለት ደግሞ በመንስኤነት የተጠቀሰው እንደ ማዙት የመሳሰለውን የነዳጅ ዘይት አይነት በኢንዱስትሪዎች ከጥቅም ላይ መዋል መሆኑንም ነው ሚኒስትሩ የገለጡት። የኢራን ባለሥልጣናት በበኩላቸው ኢራናውያኑ የእንቅስቃሴ ገደብ ያደርጉ ዘንድና ምንጊዜም የአፍና አፍንጫ መሸፈኛ ጭንብል፣ እነርሱ ማስክ ይሉታል፣ ያንን እንዲጠቀሙ መክረዋል። በኢራን በበርካታ ግዛቶች ትምህርት ቤቶች መዘጋታቸው ይነገራል። አሁን ታዲያ በኢራን የአየር ብክለቱ በቀጥታ ሰለባ ያደረጋቸው ሕፃናትን፣ አቅመ ደካሞችንና የልብ ሕመምተኞችን መሆኑ ነው የተገለጠው። ከመካከለኛው ምስራቅ ቀጠና ምድር ስንወጣ ከ16 ሺህ በላይ ዩክሬናውያንን በወህኒ ቤቷ አጉራለች የሚባልላት ሩሲያ 168ቱን ብቻ መልቀቋ ተሰምቷል። ሩሲያ በበኩሏ በአርክቲክ የባስ 200 የሚባሉትን የሰው አልባ የጦር አውሮፕላኖች ማስፈሯ ተነግሯል። በሩሲያ የቼቼንያ ግዛት አስተዳዳሪው ራምዛን ካዲሮቭ ደግሞ በሶሪያ የባሽር አልአሳድን መንግሥት ያስወገዱት የሀያት ታህሪር አልሻምን ኃይሎች ከሩሲያ የአሸባሪነት መዝገብ ይፋቁ ዘንድ እቅድ ማቅረባቸው ተነግሯል። እንደ ካዲሮቭ እቅድ ታዲያ የሀያት ታህሪር አልሻም ኃይሎችን ከአሸባሪነት መዝገብ መሰረዝ ማለት ሩሲያን በሶሪያ የጦር ማዘዣዋን ይጠበቅ ዘንድ ዋስትና ይሰጣታል ነው ያሉት። ካዲሮቭ ይህንን ይበሉ እንጂ ታዲያ በሶሪያ አዲስ የተቋቋመው የሽግግር መንግሥት የሩሲያ ወታደሮች ከእንግዲህ በሶሪያ ምድር የሚቆዩበት ምንም ምክንያት የላቸውም ሲል መግለጫ አውጥቷል። እስራኤል በበኩሏ የአልአሳድን ከሀገር ለቆ ወደ ሩሲያ መኮብለልን አጋጣሚ ተጠቅማ በሶሪያ ያለውን የሩሲያን የጦር ማዘዣ ሳይቀር ማበጠሯ ይነገራል። ሩሲያን በበኩሏ በአንድም ይሁን በሌላ በኢይዝራኤል ላይ ቁጣዋ መገንፈሉ ተሰምቷል። አረ እንዲያውም የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ትናንት አመሻሽ ላይ ከታስ የዜና ተቋም ጋር በነበራቸው ሰፊ ማብራሪያ እስራኤል ሁሉንም አጋጣሚ ተጠቅማ በሶሪያ ይዞታዎቿን ለማስፋፋት የምታደርገው ጥረት ሁሉም ነገር ተቀባይነት የለውም ነው ያሉት። በሶሪያ ለመንግስቱ ውድቀት ከአማጽያኑ በስተጀርባ የነበሩት የውጭ ኃይሎች እነማን ናቸው ለተባሉት ጥያቄ ሲመልሱም ሪያብኮቭ "The United States is unmistakably there" ነው ያሉት። አሜሪካ በዚያው ስለመኖሯ መናገር ስህተት አይደለም። በትክክልም አሜሪካ ከዚያ ሁሉ በስተጀርባ አለች ነው ያሉት። የአሜሪካ ሹማምንት ደግሞ በሶሪያው የአማጽያኑና የመንግሥት ኃይሎች ጥዝጥዝ ወቅት አሜሪካ እጇ እንደሌለበት በተደጋጋሚ በአጽንኦት ሲገልጡ እንደነበረ ይታወሳል። ከዚያም ውጭ አሉ ሪያብኮቭ፣ ከዚያም ውጪ ኢዝራኤል የመጀመሪያዋ ተጠቃሚ ሆናለች ሲሉ አስረግጠዋል።
ሰውየው አሉ ንዴትና እልህ በተቀላቀለው መግለጫቸው በቋንቋቸው፣ ኢዝራኤል በምዕራብ ኢየሩሳሌም የማይገባትን ጥቅም ለማጋበስ ስትል የያዘችውን ሁሉንም ነገር እናውቃለን። ዛሬም እኔ የማስጠነቅቃት ኢዝራኤል የጎላን ኮረብታማ ስፍራዎችን ለቃ እንድትወጣና በሁሉም ዘንድ ወደሚታወቀው የአውሮፓውያኑ 1974 ከሶሪያ ጋር ወደ ደረሰችበት ስምምነት ትመለስ ዘንድ ነው። ያ ካልሆነ ግን ቢጭኑት አህያ ቢለጉሙት ፈረስ ይሉትን የሚሆን የለም ሲሉ አስጠንቅቀዋል። ባለፈው ታህሳስ 8 የአውሮፓውያኑ ኢዝራኤል በሶሪያ በኩል ያለውን የሄርሞንን ተራራ ሙሉ በሙሉ መቆጣጠሯ ይነገራል። እስራኤል ከዚህ ቀደም የጎላን ኮረብታማ ስፍራዎችን ስትቆጣጠር የነቀነቃት ቢሉ የገፋት አልነበረም። ይብሱን ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ በስልጣን ዘመናቸው የጎላን ኮረብታማ ስፍራዎችና በነካው እጃቸውም የምስራቅ ኢየሩሳሌምን ከተማ በፊርማቸው አጽድቀው ለኢዝራኤል በዋና ከተማነት መመረቃቸው አይዘነጋም። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ በቅርቡ በሰጡት መግለጫ እንደ አውሮፓውያኑ አቆጣጠር በ1947 ከሶሪያ ጋር የተደረሰው ስምምነት እኮ ከእንግዲህ በኋላ ተፈጻሚ አይሆንም ነው ያሉት። ለምን? ኔታንያሁ ይመልሳሉ። እንደ ኔታንያሁ ታዲያ ለዚያ ምክንያት የሆነው ደግሞ የሶሪያ ወታደሮች ስፍራውን ለቀውና ርቀው መሄዳቸው፣ ወደ ዋና ከተማቸው ዳማስቆ መግባታቸው ነው ሲሉ ውስጠ ሚስጥሩን አፍታተው ያሳዩታል።
طب باسل، طب طب طب.
ሶሪያን ለ14 ዓመታት የተጠጋ ጊዜ የተካሄደባት የእርስ በርስ ጦርነት ሀገር አስለቅቆ ካሰደዳቸው ልጆቿም ውጪ በግፍ የተጨፈጨፉባት ስፍር ቁጥር የላቸውም ነው የሚባለው። የባሽር አልአሳድና የአባታቸው የሐፈዝ አልአሳድ አገዛዝ ዘመን በመላዋ ሶሪያ ያለ ፍርድ ታስረው ያለ በደላቸው በገፍ የተጨፈጨፉት ሶሪያውያን ቁጥር ለሰሚው ግራን መሆኑ ይነገራል። ያንን ተከትሎም ይላል የአልጀዚራ የዛሬ ዘገባ፣ ያንን ተከትሎም በብዙ ሺህ የሚቆጠሩ ሶሪያውያን በጅምላ ተጨፍጭፈው የተቀበሩ አስከሬኖች መገኘታቸውን ዛሬ አውጥቶታል። በሶሪያ የአሜሪካ መሠረት ያለው የሰብአዊ መብት ተሟጋች ተቋም ባወጣው ሪፖርቱ ደግሞ ከ10 ቀናት ከመንበረ ሥልጣናቸው ተወግደው ከሶሪያ የተሰደዱት ባሽር አልአሳድ በአገዛዛቸው ዘመን ብቻ በትንሹ ከ100,000 በላይ ሶሪያውያን እንዲገደሉ አድርገዋል ነው ያለው። በእርግጥም በሶሪያ በቀጠለው ከ13 ዓመታት በላይ የዘለቀ እርስ በርስ ጦርነት ከ300,000 በላይ ሰዎች ረግፈዋል ነው የሚባለው። እነዚያ የሞቱት ሰዎች ደግሞ በጦርነቱ ብቻም ሳይሆን በጅምላ ታፍሰው በሚታጎሩበት የአስከፊ አያያዝና የመረሸን እርምጃ መሆኑን የሚያሳዩት ብዙዎች ናቸው። አሁን በሶሪያ እጅግ በጣም በርካታ ሰዎች በጅምላ ተገድለው ከተቀበሩባቸው አምስት ስፍራዎች ከእነዚያ መካከል አንዱ የሚገኘው ደግሞ ከሶሪያ ዋና ከተማ ዳማስቆ በስተሰሜን በ40 ኪሎ ሜትር ርቀት ላይ የሚገኘው የአልኩታይፋህ የጅምላ መቃብር ስፍራ መሆኑን አልጀዚራ የዓይን እማኝ ሲል ዋቢ ያደረጋቸው ሙዓዝ ሙስጠፋ በለቅሶ ሲቃ ይገልጡታል ሲል ሬውተርስ ዘግቧል። ባሽር አልአሳድና አባታቸው ሐፈዝ አልአሳድ ለብዙ መቶ ሺህ ሶሪያውያን እልቂት በመብት ተሟጋቾቹና በሶሪያውያኑ ዘንድ ይብጠለጠላሉ። አረ እንደውም በአውሮፓውያኑ 2000 ዘመን ላይ ያረፉት ሐፌዝ አልአሳድ አንድም ቀን ከአንድም ሶሪያዊ አፈሩን ያቅልልላቸው ወይም ራህመቱን ያደርግላቸው የሚል የሰዎች የይቅርታ ጸሎት አግኝተው እንደማያውቁ ሲነገር፣ ልጃቸው ባሽር አልአሳድን ደግሞ በቁማቸው መዓት ያውርድበት ሲሉ የሚረግሟቸው ሶሪያውያኑ ቁጥር በአእምሮ ለማስላት ይከብዳል ሲሉ የሚሳለቁት ብዙዎች ናቸው። በምድር ላይ ስልጣን ቢሉ እውቀት ወዲያም ጊዜ ሰጠኝ በሚል ከልክ ያለፈ አምባገነንና ሀያል የሚሆኑ ፖለቲከኞችና መሪዎች አንዳቸው ከሌላኛው ያለመማራቸውና ልብ ያለመግዛታቸው በታዛቢዎቹ ዘንድ ጉድ ያሰኛል። ይህች ዓለም አስተናግዳ መልሳ ከነጉድና ጉዳጉዳቸው የቁጣ መርገምታቸው ወደ ከርሷ ካስገባቻቸው፣ ግፍና በደላቸው በምድሪቱ ከተመዘገበላቸው እንደነ አዶልፍ ሂትለርና ቤኒቶ ሙሶሊኒ፣ የአፍሪካው ፊልድ ማርሻል ኢዲ አሚን ዳዳና ሌሎችም ከምድሪቱ የተወገዱ፣ ወዲህም ዛሬም በአምባገነንነታቸው ለሰሚው ግራን የተባለላቸውን ጨምሮ ሆድ ይፍጀውን የሆኑ በምድሪቱ የተለያዩ ክፍሎች የሕዝብ እምባና ደም፣ ረሃብ፣ ድካምና እልቂት ከመጤፍ የማይታያቸው ለቁጥር የሚያታክቱ ሰዎች መኖራቸውን ጠልቆ ማየት ይቻላል ሲሉ የሚናገሩት ብዙዎች ናቸው። ይሁንና ከሶሪያ ሥልጣናቸው ተገፎ በሰው ሀገር የተሰደዱት ባሽር አልአሳድ ምን ተዳዬ አንድም የሰብአዊ መብት ጥሰት አልፈጸምኩም ሲሉ ሽምጥጥ አድርገው መካዳቸው ዛሬ የወጣ ዜና ሆኗል። ካፈርኩ አይመልሰኝ ወይም ደግሞ የሌባ አይነ ደረቅ መልሶ ልብ ያደርቅ ይሉትን ያስታውሷል። የባሽር አልአሳድን መንግሥት በመደገፍ ላልከዳህ ቃል አለብን ሲሉ የነበሩት ሩሲያና ኢራንም ቢሆኑ ነገሩ ሲጸና ምን አለሽ ከሄደው ጋር በይ ካለው ተላመጅን እየዘፈኑ መሆኑ ይነገራል። አሁን በሶሪያ ያሉትን አማጽያን ኃይሎች ቀልጠፍ ብሎ ለመወዳጀት ተግባብተዋል ነው የሚባለው ኢራንና ሩሲያ። ዛሬ ከአሜሪካ የወጣው መረጃ እንደሚያሳየው ደግሞ ቱርክ ሶሪያን የመውረሯ ነገር ሳይታለም የተፈታ አሊያም የተበላ ቁብ ነው፣ ከቶም የማይቀር ነው ሲል ገልጦታል። የአሜሪካ ባለሥልጣናት ፍርሃታቸውን የገለጡበት የቱርክ ሶሪያን መውረር ዝግጅት ጉዳይ አይቀሬነቱንም ጭምር ያሳዩበት እንዲህ ነው። ቱርክ ከሶሪያ በምትዋሰንበት ድንበሯ አቅራቢያ ባሉት ኮባኒና በአመዛኝ የኩርዶች ከተማ በሆነችዋ ስፍራ ከባድ የተባለ የጦር ኃይል እያገመገመና እየተከማቸ መሆኑን ያሳያሉ ሲል የጀሩሳሌም ፖስት ዘገባ ያስረዳል። ሌላውና የድፍን ዓለም ጭንቀትና ውል አልባ ቋጠሮ የሆነው ጉዳይ ደግሞ ከ1028 ቀናት በላይ የተቆጠሩበት የሩሲያና ዩክሬን ጦርነት ሲሆን ዛሬ ዲፌንስ ኤክስፕረስ ባወጣው መረጃው ሩሲያ በዚያ ከሁለተኛው የዓለም ጦርነት ወዲህ በአውሮፓ አህጉር ግዙፉ ጦርነት በተባለለት የዩክሬን ጦርነት 765,110 ወታደሮቿን አጥታለች ነው ያለው። የዩክሬንም ቢሆን ከዚህ አቻ ምናልባትም ቢበልጥ እንጂ አያንስም ነው የሚባለው። በእርግጥ ዲፌንስ ኤክስፕረስ ያወጣው መረጃ የለም። ሩሲያ ከዩክሬን ጋር በያዘችው ጦርነት የሰሜን ኮሪያን ወታደሮች በጦር ግንባር አይቻለሁ ያለው የአውሮፓ ኅብረት በቻይናና ሰሜን ኮሪያ ኩባንያዎች ላይ 15ኛ ዙር ማዕቀብ መጣሉ ተነግሯል። እንግዲህ ሩሲያ በዩክሬን ከገባችበት ጦርነት በኩርስክ ግዛቷ ካሰለፈቻቸው የሰሜን ኮሪያ ወታደሮች ከ30 በላይ በዩክሬን ጦር ኃይል መገደላቸው ተነግሯል። ወዴት እየተሄደ ይሆን? ሩሲያን በበኩሏ ዛሬ አንድ ከፍተኛ የጦር ጀነራሏ በቦምብ ፍንዳታ መገደላቸው ተሰምቷል። ሟቹ የሩሲያው ከፍተኛ የጦር መኮንን ሌፍትናንት ጀነራል ኢጎር ኪሪሎቭ ናቸው። ሰውየው የሩሲያ የኒውክለርና የባዮሎጂካዊ የጦር መሳሪያዎች እንዲሁም የኬሚካል ጦር መሳሪያዎች መከላከያ ዘርፍ ኃላፊም ናቸው። ጦርነት ማለት እኮ ይሄ ነው። ከአንድ ጥይት እርሳስ የሚጀምር መባረቅ ካልሆነ በስተቀር ታልሞ ታቅዶበት የተጫረ የጦርነት እሳት ይሄ ነው። ስንት በሳል ፍሬዎችን በከንቱ የሚያረግፍ፣ ስንት ለሀገር የሚጠቅሙና የሚበጁ አእምሮች የትም መክነው የሚቀሩበት፣ ስደት፣ ረሃብ፣ ውሃ ጥም፣ እልቂት፣ በሽታ፣ ይሄ ሁሉ የሚተርፍበት ነው ጦርነት። እንደው ብትሰሙን ፖለቲከኞች ብትሰሙ የጦር መሳሪያ የሚባል ነገር ከምድራችን ተወግዶ ሁሉም ዶማና ማረሻ፣ የሆድ ጉርስ፣ የገላ ልብስ እንዳይቸግረው የሚሰራበትን ወኔ ብታሰንቁት ምን አለበት? በየቋንቋችሁ ይድረሳችሁ ብያለሁ። ጦርነት ለዚች ምድር የፈየደላት ወይም የበጃት አንድ ነጥብ የጣለላት ትርፍ የለም። ሁልጊዜ እልቂት፣ ሁልጊዜ ምሬት፣ ሁልጊዜ ለቅሶና ዋይታ፣ እምባና ደም ተቀላቅለው የምድሪቱን ገጽ አረስርሰውታል። እንደሚታወቀው ደግሞ የሰማይ ጠል እየቸገረ እጅ ላፉ ይጸናል በሆነው ዘመን ላይ ከሰማይ የሚወርደው ዝናብ ቆሞ ድርቅና ሲያሻውም ከመጠን እያለፈ የሚጥለው ዝናብ የጎርፍ መጥለቅለቅ እየሆነ ለምድሪቱ ፍጥረታት ቀውስ ፈጥሯል። ጎበዝ፣ ወደ ውስጣችን ብናስተውል፣ ከልባችን ጋር ብንመክር፣ እኔ የሚለውን ትተን እኛን ብናመጣ ቢያንስ የየሀገራችንን ችግር መቅረፍና መፍታት እንችላለን። ውድ ኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ሐሙስ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ለዓለማችን ሰላም ይሁን ብያለሁ።